አርብ ነሐሴ 2 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችንን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ያልዳና ታደሰ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። የምርጫ ሂደቱን በተመለከተ ግንዛቤ መፍጠር ስራ እየተሰራ መሆኑን ቦርዱ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ የምርጫ ሂደቱን በተመለከተ ግንዛቤ የመፍጠር ስራ እየተሰራ መሆኑን ገልጸዋል። ወይዘሮ ሜላትወርቅ ኃይሉ ቀጣዩን ሀገራዊ ምርጫ በተያዘለት የጊዜ ሰሌዳ መሰረት ለማካሄድ ቦርዱ ዝግጁ መሆኑንም አክለዋል። ቦርዱ በ2011 ዓ.ም አዲስ መንገድ ከተጀመረ በኋላ አንድ ሀገራዊ ምርጫና ሶስት ህዝበ ውሳኔ አካሂዷል ሲልም አስታውቀዋል። ይህ ሂደት በተቋሙ ላይ የፈጠረው አቅም ቦርዱ መስራት የሚችለው ምቹ ሁኔታን መፍጠሩንም ነው የተናገሩት። የቦርዱ አባላትንም ጨምሮ የተቋሙ የሰው ኃይል አቅርቦት የማጠናከርና ወደ 20 ሺህ የምርጫ ጣቢያዎችን በኤጀንሲ የማስተዳደር ስራ መሰራቱንም ገልጸዋል። በዚህም የምርጫ ታዛቢዎች ምርጫ ጣቢያውን በቀላሉ ማግኘት የሚችሉበትን ያካተተ መረጃ ሰብስበናልም ብለዋል። የምርጫ ቁሳቁሶች ስርዓቶችን በሚያከናውኑበት ወቅት ምን ሊያጋጥማቸው እንደሚችል የተተነበየ የመረጃ ዝግጅት እንዳለም ገልጸዋል። ቦርዱ ቀጣይ ሀገራዊ ምርጫ ለማካሄድ የሚያስችለውን ቁመና ላይ እንደሚገኝ አስታውቀው የምርጫ ሂደቱን በተመለከተ ትምህርት ቤቶችን ጨምሮ በተለያዩ አካባቢዎች የግንዛቤ መፍጠር ስራ እየተሰራ ነውም ብለዋል። ተደራሽነታቸው ውስን በሆኑ አካባቢዎች የማህበረሰብ ሬዲዮን አዳማጮችን በመጠቀም ግንዛቤ የማስጨበጥ ተግባር እየተከናወነ መሆኑንም አመላክተዋል። ቦርዱ በራሱ ከሚያሰራጨው የግንዛቤ ማስጨበጫ ተግባራት በተጨማሪ ከሲቪል ማህበራት ድርጅት ጋር በመተባበር እየሰራ እንደሆነም ተጠቁሟል። ባሳለፍነው ማክሰኞ ንፋስ ቀላቅሎ በጣለ ከባድ ዝናብ በሰሜን ወሎ ዞን በጃራ መጠለያ የሚገኙ ተፈናቃዮች ላይ ጉዳት ማድረሱ ተገለጸ። በሰሜን ወሎ ዞን ሀብሩ ወረዳ ስር በሚገኘው ጃራ መጠለያ ጣቢያ ውስጥ ሐምሌ 29 ቀን 2017 ዓ.ም ለ40 ደቂቃ ያህል ንፋስ ቀላቅሎ በጣለ ከባድ ዝናብ 23 ሰዎች ሲቆስሉ 61 መጠለያ ጣቢያ በሚኖሩ 336 አባወራዎች ላይ ደግሞ መጠለያ አልባ ማድረጉ በመጠለያ የሚኖሩ ተፈናቃዮች ገልጸዋል። ጉዳት የደረሰባቸው ሰዎች በአቅራቢያ ወደሚገኘው የጤና ተቋም ታክመው መመለሳቸው የተነገረ ሲሆን በመጠለያ ያሉ ተፈናቃዮች መጠለያው የፈረሰባቸው ሰዎች ከሌሎች ተፈናቃዮች ጋር ተቀላቅለው ይገኛሉም ተብሏል። ተፈናቃዮቹ አሁንም በከፍተኛ ስጋት ውስጥ እንደሚገኙም ተነግሯል። በመጠለያ ጣቢያ ውስጥ ያሉ ትምህርት ቤቶችም መፍረሳቸው ተመላክቷል። አሁን ላይ ያለው የቀረው የመጠለያ ቤቶች ለአደጋ የተጋላጡ በመሆናቸው ዝናብ ሲመጣ ሌሊቱን ከቤት ውጭ እንደሚያሳልፉ የሚገልጹ የሀገር ውስጥ ተፈናቃዮች ተጨማሪ አደጋ እንዳይከሰትባቸው ስጋት ላይ ነን ብለዋል። የኤሌክትሪክ ዋጋ ማሻሻያ ታሪፍ ታሳቢ ያደረገ አለመሆኑን የኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል የ2017 ዓ.ም ዓመታዊ ጋዜጣዊ መግለጫ በትናንትናው ዕለት ነሐሴ 1 ቀን 2017 ዓ.ም ሰጥቷል። በዚህም ዓመታዊ መግለጫው ኢትዮጵያ ውስጥ ለ4 ዓመታት በየ3 ወሩ እየጨመረ የሚሄደው የኤሌክትሪክ ኃይል የመሸጫ ዋጋ ጭማሬ ትርፋማ ታሳቢ ያደረገ አይደለም ሲል ገልጿል። የኤሌክትሪክ ሽያጭ ተመን አሁን ከዋጋው በታች ነው ያለው ተቋሙ ዝቅተኛ ገቢ ያላቸው ህብረተሰቦችን በማይጎዳ መልኩ የተሻሻለ ነው ሲልም አክሏል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ የህዳሴ ግድብ ካለምንም የውጭ ብድር በመንግስትና በህዝብ ተሰርቶ ሙሉ በሙሉ መጠናቀቁን በመግለጽ በተለይም ግድቡ የሚመረቅበት ጊዜ ይፋ ከሆነ ወዲህ በህዳሴው በኩል በምርቃቱ ላይ እስካሁን ለመፍጠን ከፍተኛ ሩጫ አለ፣ ሆኖም ውጤቱን ሊቀለብስ አይችልም ብለዋል። የኢትዮጵያ ኤሌክትሪክ ኃይል በቅርቡ ይፋ ያደረገው የኃይል መሸጫ ዋጋ ተቋሙ የኃይል ማመንጫውን ማስተላለፊያውና ማከፋፈያ ጣቢያውን ለመገንባት ጥገናዎችን ለማከናወን የሚያመጣውን ወጪ ለመሸፈን የሚያስችል አለመሆኑም ተገልጿል። እንደ ማሳያ ተቋሙ ከኢትዮጵያ ንግድ ባንክ ተበድሮ የነበረውን 260 ቢሊዮን ብር ዕዳ በመንግስት መዘወሩንም ጠቅሰዋል። የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንዳሉትም የኤሌክትሪክ ኃይል ለህዝብ ይቀርብ የነበረውን በኪሳራ ነው። አሁን ላይ የተደረገው ጭማሪ ምንም ትርፍ ሳይገኝበት ዋጋውን ብቻ እንደሚመለከት ታሳቢ በማድረግ መሆኑን ተቋሙ አስታውቋል። የህዳሴ ግድብን ጨምሮ 20 የኃይል ማመንጫ ጣቢያዎች የሚያስተዳድረው የኢትዮጵያ ኤሌክትሪክ ኃይል አጠቃላይ የማምረት አቅሙ 7910 ሜጋዋት መሆኑን ገልጿል። በዚህም ምክንያት 46% የኢትዮጵያ ህዝብ ለኤሌክትሪክ የሚያገኝ ከመሆኑም በላይ መቆራረጡ አሁንም ከኤሌክትሪክ አገልግሎት ጋር ያለው የጋራ ችግር ነውም ብለውታል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ።
ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ቀጥለናል። ከውጭ ወዳገኘናቸው መረጃዎች እናልፋለን። በኬንያ ዋና ከተማ አቅራቢያ የሕክምና አውሮፕላን ተከስክሶ የስድስት ሰዎች ሕይወት አለፈ። በኬንያ ርዕሰ መዲና ናይሮቢ አቅራቢያ በሚገኘው የሕዝብ በሚበዛበት አካባቢ የሕክምና ቡድን ያሳፈረ አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉን የአካባቢው ባለስልጣናት ገልጸዋል። የአየር አምቡላንሱ አገልግሎት ሰጪ የሆኑት አውሮፕላን ከኬንያ ዋና ከተማ ወጣ ብላ በሚገኙ የመኖሪያ መንደር ላይ ሐሙስ ዕለት መከስከሱን ግብረሰናይ ድርጅቱ በሰጠው መግለጫ አክሏል። በአደጋውም በአውሮፕላን ውስጥ የነበሩ አራት ሰዎችና ምድር ላይ የነበሩ ሁለት ሰዎች ሕይወታቸው ማለፉን በአካባቢው ኪምቦን የተሰኘ ግዛት ኮሚሽን ሄራን ኮርካን ተናግረዋል። አውሮፕላኑ ከዊስቴን አየር ማረፊያ ከተነሳ ከ3 ደቂቃ በኋላ ከአየር ትራፊክ ተቆጣጣሪዎች ጋር ያለው ግንኙነት መቋረጡን የኬንያ ሲቪል አቪዬሽን ባለስልጣን ገልጿል። የኬንያ ቀይ መስቀል የነፍስ አድን ቡድን ከናይሮቢ ጋር በሚያዋስነው አውራጃ ኬማን ወደሚገኘው የአደጋ ቦታ ማቅናታቸውም ተገልጿል። የአካባቢው ስታር ጋዜጣ የኬንያ መንግስት ባለስልጣኑ ምንም አይነት ዝርዝር ማስረጃ አልሰጠም ሲል አፍሪካ ኒውስ ዘግቧል። በመጨረሻም የእስራኤል የደህንነት ካቢኔ የጋዛ ከተማን ለመቆጣጠር የወጣውን እቅድ አጸደቀ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጽህፈት ቤት አርብ ማለዳ ላይም እንዳስታወቀው የጸጥታ ካቢኔው ከሐማስ ጋር ከ22 ወራት የዘለቀ ጦርነት የበለጠ በማባባስ ጋዛን ከተማን ለመቆጣጠር የያዘውን እቅድ አጽድቋል። እስራኤል በጋዛ ሰርጥ በፈጸመችው ጥቃት ከ60 ሺህ በላይ ፍልስጤማውያን ተገድለዋል። አብዛኛው ሕዝብ ከቀያዊም የተፈናቀለ ሲሆን በርካታ ቁጥር ያላቸው ንጹሐን በረሃብ እንዲጎዱ አድርጓል ተብሏል። ሐማስን ትጥቅ ማስፈታትና ከጋዛ አስተዳደርነት ማስወገድን ጨምሮ አምስት መርሆችን ይዟል የተባለው ጦርነት የተቋጨ እንዲሁም የጋዛ ከተማን ወረራ እቅድ የጸደቀው አርብ ዕለት እንደሆነም ተሰምቷል። ውሳኔው የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስተሮች ለአማራጭነት የቀረበው ሌላኛውን እቅድ የሐማስ መሸነፍ ወይንም ደግሞ ታጋቾችን መመለስ ማሳካት እንደማይችል ካመነ በኋላ መሆኑን የወጣው መግለጫ ያስረዳል። ጠቅላይ ሚኒስተር ኔታንያሁ ጽህፈት ቤታቸው በካቢኔ አብላጫ ድምጽ ያጸደቀውን የጋዛ ከተማን ለመውረር እንዲሁም ደግሞ ጦርነትን የመቋጨት አምስት መርሆች እቅዶችን ዝርዝር ያለው መግለጫንም አውጥተዋል። የእስራኤሉ መከላከያ ሚኒስተር የጋዛ ከተማን ለመቆጣጠርና ከጦርነት ቀጠና ውጭ ላሉ ሰላማዊ ዜጎች ሰብአዊ እርዳታን ለመስጠት ይዘገያልም ብሏል። ጠቅላይ ሚኒስተር ቤንያሚን ኔታንያሁ ቀደም ሲል ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ እስራኤል ጋዛን ሙሉ ለሙሉ ለመቆጣጠር ማቀዷን በመግለጽ የበለጠ አወዛጋቢ እቅዳቸውን አውጥተው እንደነበረም የሚታወስ ነው። የመጨረሻው የውሳኔው የእስራኤል የጸጥታ ካቢኔ ሌሊቱ ሙሉ ከተሰበሰበ በኋላ የቆመና ምናልባትም ሐማስ በእስራኤል ውሎች ላይ የተኩስ አቁም ስምምነት እንዲቀበል ግፊት ለማድረግ የተነሳ ነው ተብሏል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል።
የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ከናሁ ቴሌቪዥን ለሰዓቱ የያዝንላችሁ መረጃዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረግኩኝ። መልካም ቀን።